የኢትዮጵያ ሎተሪ አገልግሎት የመደበኛ ሎተሪ 1729 ዕጣ ዛሬ ማምሻውን ጥር 8 2017 መውጣቱን አስታውቋል። በዚህም መሰረት 600 ሺህ ብር የሚያስገኘው የአንደኛ ዕጣ ቁጥር 075706 ሆኗል። የሁለተኛው ዕጣ ቁጥር 200 ሺህ ብር የሚያስገኝ ሲሆን አሸናፊ ቁጥሩም 062443 መሆኑ ታውቋል ማለት ነው። 100 ሺህ የኢትዮጵያ ብር የሚያስገኘው የሶስተኛ ዕጣ ቁጥር 113790 ሆኖ ወጥቷል ማለት ነው። የአራተኛው ዕጣ ቁጥር 50 ሺህ የኢትዮጵያ ብር የሚያስገኝ ሲሆን አሸናፊ ቁጥሩም 067425 ሆኖ ወጥቷል ማለት ነው። አምስተኛውን ዕጣ ስንመለከት 10 ሺህ የኢትዮጵያ ብር የሚያስገኝ ሲሆን አሸናፊ ቁጥሩም 057644 በመሆን ወጥቷል ማለት ነው። ሌሎቹን ደግሞ እዚሁ ማውጫው ላይ ብንመለከት እንደምትመለከቱት እዚህ ጋር ይህ ማውጫ የመደበኛ ሎተሪ 1729 ማውጫ መሆኑን ያሳያል። የሎተሪ ትኬታችንን ማሸነፍ አለማሸነፉን ከማውጫው ጋር ማስተያየት ስንፈልግ ምንድነው ማድረግ ያለብን? የሎተሪ ትኬታችን ላይ ያለውን የመጨረሻ ቁጥር ማውጫው ላይ ከተቀመጠው ጎላ ጎላ ብሎ ከተጻፈው ወይም በትልልቁ ከተጻፈው ቁጥር ጋር ማስተያየት ነው። ለምሳሌ የሎተሪ ትኬታችን ላይ ያለው የመጨረሻው ቁጥር 4 ቢሆን እዚህ ማውጫው ላይ እንመጣና በትልልቁ ከተጻፉት ውስጥ 4 ቁጥርን እንፈልጋለን ማለት ነው። ለምሳሌ እዚህ ጋር 4 ቁጥር ጋር ሲሄድ ያሉት አሸናፊ ቁጥሮች እነኚህ ናቸው። ሁለቱ እዚህ ጋር የምትመለከቷቸው። ስለዚህ ለምሳሌ ሎተሪ ትኬቴ ላይ ያለው የመጨረሻው አራቱ digit እንደዚህ እዚህ ጋር ከተቀመጠው ጋር ሆኖ ከሆነ 9344 ወይም ደግሞ 9344 ሆኖ ከሆነ 200 ብር ላገኝ እችላለሁ ማለት ነው። ሙሉ ስድስቱም digit ደግሞ ተመሳሳይ ከሆነ ሎተሪ ትኬቴ ጋር ካለው ይህንን እዚህ ከጎኑ የተጻፈውን ገንዘብ አገኛለሁ ማለት ነው። ለምሳሌ የሎተሪ ቲኬቴ ላይ ያለው የመጨረሻው ቁጥር 8 ሆኖ ቢሆን ደግሞ እዚህ ጋር እንደምትመለከቱት መጥቼ 8 ቁጥርን እፈልጋለሁ ማለት ነው። ከጎኑ የተጻፈ ገንዘብ ካለ ወይም ከጎኑ የተጻፈ ቁጥርና የገንዘብ መጠን ካለ ያንን ያሸንፋል ማለት ነው። ለጊዜው እንዳጋጣሚ 8 ቁጥር ምንም አይነት እጣ አልወጣለትም ማለት ነው። 8 ቤት ምንም አይነት እጣ አልወጣለትም ማለት ነው። ሎተሪ ትኬታችን ላይ ያለው የመጨረሻ ቁጥር ደግሞ 5 ከሆነ እንደዚሁ የሎተሪ ማውጫው ላይ ሄደን 5 ቁጥርን እንፈልጋለን። ጎላ ጎላ ተብለው ጎላ ጎላ ወይም ትልልቅ ሆነው ከተጻፉት ውስጥ 5 ቁጥርን እንፈልጋለን። ስለዚህ 5 ቁጥርን ካገኘን በኋላ ከሱ ጎን ያለውን ቁጥር ሙሉ ወይም የመጨረሻውን ቁጥር ከሱ ጎን ያለውን ቁጥር እንመለከታለን ማለት ነው። ለምሳሌ እዚህ ጋር 055 አለ። እሱ ጋር ከጎኑ የተቀመጠውን የገንዘብ መጠን ማግኘት እንችላለን ማለት ነው። ስለዚህ የሎተሪ ትኬታችን ላይ የመጨረሻው ሶስቱ digit 055 ከሆነ 80 ብር አገኛለሁ ማለት ነው። በዚህ መልኩ የሎተሪ ማውጫ መመልከት እንችላለን። ለምሳሌ የመጨረሻው ሎተሪ ትኬታችን ላይ ያለው የመጨረሻው ቁጥር 0 ከሆነ 0 እንፈልግና ከጎኑ ያሉትን ቁጥሮች ሙሉውን ቁጥሮች አያለው። ከዛው ያለውን የገንዘብ መጠን ደግሞ እንደዚሁ ከጎኑ እመለከታለሁ ማለት ነው። ለምሳሌ 122430 ይሄ ቁጥር 3000 ብር አሸናፊ ሆኗል ማለት ነው። የሎተሪ ትኬታችንን በዚህ መልኩ ከማውጫው ጋር ማስተያየት እንችላለን ማለት ነው። በዚህ መልኩ ሌሎቹንም ማስተያየት እንችላለን። ይጠቅማችኋል ብዬ አስባለሁ። እንደወደዳችሁት ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ እንደዚህ አይነት ጠቃሚና ወቅታዊ መረጃዎችን ቶሎ ቶሎ እናቀርብላችኋለን ማለት ነው። ሎተሪ ከቆረጥን በኋላ የግድ የሎተሪ አዟሪ ፈልገን ማውጫ ማየት አይጠበቅብንም። ኦንላይን በቀላሉ በዚህ መልኩ ማውጫውን share እናደርግላችኋለን። ካላችሁበት ቦታ ሆናችሁ ልትመለከቱ ትችላላችሁ ማለት ነው። አመሰግናለሁ።